ሁሉም ሲቃወምህ ወይም ባንተ መተማመን ሲያቆም ያ የብቸኝነት ስሜት ነው። በጣም ያማል። ምን እንደሚመስል አውቀዋለሁ። እነሱ በዛ የንቀት አመለካከት ይመለከቱሃል እና ለምን ሌላ ነገር አትሞክርም ይላሉ። ለምንድን ነው ተስፋ የማትቆርጠው? ከነዚህ በሕይወት ውስጥ ምንም ነገር የማያደርጉልህ ሰዎች ራቅ። በሕይወታቸው ውስጥ ጥላቻ ያለባቸውን ሰዎች ራቅ። ከነሱ ራቅ። የአንድን የዛፍ ዘር ወስደህ በ5 ሴንቲሜትር የአበባ መትከያ ውስጥ ብታስቀምጠው ያ የዛፍ ዘር በፍጹም የመሆን ሙሉ አቅሙን መሆን አይችልም። ምክንያቱም በዛ የ5 ሳንቲሜትር የአበባ መትከያ ሊታፈን ይችላል። ይህም መረዳት አለባችሁ። የዛፉ ዘር ምንም ችግር የለበትም። ዘሩ መሆን ባለበት አካባቢ ወድቋል። ያለህበት አካባቢ መሆን የምትችለውን ዛፍ መሆን አለመሆንህን እንዲወስን አትፍቀድለት። በማንኛውም አይነት መንገዶች ልዩ ለመሆን በምትሞክርበት ጊዜ ያንን ሰዎች አይወዱትም። እነዛ መደበኛ ሰዎች ያንተ ልዩ መሆን ጥሩ ስሜት እንዲሰማቸው አያደርጋቸውም። ስለዚህ ይፈርዱብሃል። ለዛ ነው ሁሉም እውነተኛ መሪዎች ወጣ ያሉ ናቸው የሚባሉት። ለዛ ነው ከሰው የማይገጥም ባህሪ ያላቸው። እውነተኛ መሪዎች የሚያደርጉትን ነገር ስታደርግ እንግዳ ትባላለህ። ሰዎች ሲስቁብህ ወይም ድንጋይ ሲወረውሩብህ ጉዞህን እንድትቀጥል የራስህን ቆዳ ጠንክር። ሁሌ ጠዋት ተነስቶ ሕይወቱን ለመኖር እና ለማሸነፍ ጠንክሮ በጣም የሚሰራ ሰው አከብራለሁ። አየር መውሰድ፣ ክለብ መሄድ፣ ፓርቲ ማድረግ ገደል ይግባ። እነሱ ለእኔ አይሆኑም። ምንም አየሩ ሞቃት ቢሆን ወጥቼ ልምምድ አደርጋለሁ በዛ ፀሐይ ውስጥ። ሁሉም ሰው ወደ መጠጥ ቤትና ወደ ድግስ ቦታ ሲሄድ አንተ ትኩረትህን ማስተካከል አለብህ። ሰዎች እንዲረዱ አትጠብቅ። ለምን ይሄንን ማድረግ እንዳለብህ፣ ለምን መሄድ እንደሚኖርብህ ለሁሉም ሰው ስሜት እንዲፈጥር አትጠብቅ። ለምንድን ነው የምትሄደው? ይሄ ጥሩ ስራ ነው። እየሄድኩ ነው። ጥሩ ይከፈልሃል። እየሄድኩ ነው። ለምን? ምክንያቱም አልተረዳውም። መረዳትም አይጠበቅብህም። ለራሴ ስል እየሄድኩ ነው። ይሄ ማድረግ ያለብኝ ነገር ነው። እንዴት ነው የምታደርገው? አላውቅም፣ ግን አደርገዋለሁ። ፈጣሪ ወዳቂ መሆንን እምቢ ላሉ ሴቶችና ወንዶች ምላሽ ይሰጣል። ምክንያቱም ያ ቁርጠኝነቴ ነው። ያ የምትፈልገው ቢዝነስ፣ ያ ለመጻፍ የምትፈልገው መጽሐፍ፣ ያ መድረሻህን ለመቆጣጠር ያለ ህልም ያንተ ነው። ያ ለአንተ ይገኛል። ግን እዛ ቆመህ የመጡብህን ብስጭቶች መጋፈጥ አለብህ። ድጋፍ የለህም። ብቻህን ሁን። አንዳንዴም ራስህን ተጠራጠር። በተደጋጋሚ ተቀባይነት እጣ። አስፈላጊ ከሆነ በተደጋጋሚ ኪሳራ ውስጥ ግባ እና ህይወት የምትፈልገውን እስክትሰጥ ድረስ ወደ ኋላ ለመዞርና እጅህን ለመስጠት እምቢ በል። ህይወት ብዙ ጊዜ አንተ ያደረግከውን ነገር በከፍተኛ ደረጃ ትሆናለች። ሁኔታዎች የሚፈጥሩትን አይደለም። ሌሎች ሰዎች የሚፈጥሩት አይሆንም። ሌሎች ሰዎች እንደሚሉት አይሆንም። አካባቢ የሚሞክረውና የሚመርጠውን አይደለም። ነገር ግን በህይወት ውስጥ የምታደርገው ነገር ይሆናል። ስለዚህ ያልተለመድክ በምትሆንበት ጊዜ ለትችት ተዘጋጅ። ያልተለመድክ በምትሆንበት ጊዜ ለተቃርኖዎች ተዘጋጅ። ያልተለመድክ በምትሆንበት ጊዜ የተለመዱ ሰዎች ስለማይረዱ ተዘጋጅ። ተቀባይነት የማጣት ፍርሃትን ለመለማመድ ከወሰንኩኝ፣ አይሆንም የመባልን ፍርሃት ለመለማመድ ከወሰንኩ፣ የውድቀት ፍርሃትን ለመለማመድ ከወሰንኩ፣ በራሴ ብቻ የመቆምን ፍርሃት፣ በሰዎች ያለመወደድን ፍርሃት ለመለማመድ ከወሰንኩኝ ሌላ የቀረኝ ምን አለ? ሁሉንም የማጣት ፍርሃትን እድል ከወሰድኩኝ ሌላ የቀረኝ ምን አለ? ሰዎች እብድ እንደሆንኩኝ ሊያስቡ ይችላሉ። በኪስ ውስጥ ምንም ነገር የለም፣ ግን እዚህ ተቀምጠህ ህልምህን ስለመኖር ትናገራለህ እና ሰዎች ባንተ ላይ እየሳቁ ነው እና እየጠረጠሩህ ነው። ድፍረት ይጠይቃል፣ ሴቶችና ወንዶች ሆይ። ግን ልንገራችሁ፣ በበቀል አምናለሁ። ፍራንክ ሲናትራ እንዲህ ብሏል፣ በጣም ጥሩ በቀል ትልቅ ስኬት ነው። በደግነት ከመግደል ይልቅ በከፍተኛ ስኬት አሰቃያቸው።